بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمدا صلى الله عليه وسلم وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ثم أما بعد، ውድና የተወደዳችሁ የተከበራችሁ የተዓሁደል ቁርአን مع التجويد የመድረሳ ተማሪዎች በሙሉ እንዴት ናችሁ? ሁላችሁም በያላችሁበት ደህና ናችሁ ወይ? አላህ ይሐፍዛችሁ። ኢንሻአላህ ዛሬ የምንማረው እንግዲህ ክለሳ ላይ እንዳለን ተነጋግረናል። ብዙ እህቶች ያው ከአሕካም ኑን ሳኪና ይጀመርልን የሚል ጥያቄ ስላቀረቡ ኢንሻአላህ ያው ከኑን ሳኪና እንጀምራለን ማለት ነው። ያው ትላንትና በጀመርነው መሰረት እንቀጥላለን። ከዛ በፊት ግን በትክክል ደርሱ እየደረሳችሁ ነው ወይ? እየተማራችሁስ ነው ወይ? ሌላው ደግሞ የእናንተስ ሀሳብ ስንማርስ በምን አይነት መልኩ መማር እንዳለብን የራሳችሁን አስተያየት አሁንም ያስፈልጋል ማለት ነው። በኋላ ላይ ከገባን በኋላ ከምትደናገሩ አሁን ከመጀመሪያው ይሄ ይሄ ይሁን ብላችሁ ኢንሻአላህ ሀሳብና አስተያየታችሁን ስጡኝ ማለት ነው። ኢንሻአላህ ቀጥታ ወደ ደርሱ ገባለሁ። ኢንሻአላህ ዛሬ የምንማረው ስለ ኢዝሃር ይሆናል። ኢዝሃር ብሎ ማለት لغة البيان ማለት ነው። በቋንቋ ግልጽ ማድረግ ማለት ነው። اصطلاحا ደግሞ إخراج كل حرف من مخرجه من غير غنة ማለት ነው። እያንዳንዱን ፊደል ማውጣት ነው፣ በመውጫ ቦታቸው ማውጣት ነው፣ ጉና ሳናደርግ ማለት ነው። ኢዝሃር በምናደርግ ጊዜ ጉና አይኖርም። ፊደሎችን ጉና አናደርጋቸውም። في الحرف المظهر ግልጽ የሚደረጉ ፊደሎች ላይ لذلك إذا جاء بعدهما أحد هذه الحروف الستة ከኑን ሳኪና ወይም ከተኑን ቀጥሎ እነዚህ ስድስቱ የኢዝሃር ፊደሎች አንደኛው ከም ቢመጣ ኢዝሃር ነው የምናደርገው እንጂ ጉና አናደርግም። የኢዝሃር ፊደሎች ስድስቱ አንደኛ ሀምዛ ነው፣ ሁለተኛ ሀ ነው፣ ሶስተኛ ዓይን ነው፣ አራተኛ ሓ፣ አምስተኛ ገይን፣ ስድስተኛ ኻ። እነዚህ ናቸው። እነዚህ ፊደሎች ታዲያ حروف الحلق በማለት ይጠራሉ። ስድስቱ የኢዝሃር ፊደሎች ምን በማለት ይጠራሉ? وتسمى حروف الحلق የጉሮሮ ፊደል በማለት ይጠራሉ። لأنها حروف الحلق የተባሉበት تخرج منه ማለት ነው። በጉሮሯችን ክፍል የምናወጣ ስለሆነ ምን በሚል እንይዛቸዋለን? እነዚህን ሰብሰብ ባለ ቃል أخيهك علما حازه غير خاسر በሚል እንይዛቸዋለን። أخيهك علما حازه غير خاسر ስድስቱን የኢዝሃርን ፊደሎች ማለት ነው። ስድስቱ የኢዝሃር ፊደሎች ማን ማን ናቸው? እንደገና እንድገማቸው። ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይንና ኻ። እነዚህ ግልጽ የሚደረጉ ናቸው። ከኑን ሳኪና ወይም ከተኑን ቀጥሎ ሀምዝ ቢመጣ ኢዝሃር ይሆናል። ከኑን ሳኪና ወይም ከኢዝሃር ከተኑን ቀጥሎ ሀ ከመጣ ኢዝሃር ይሆናል፣ ግልጽ ይሆናል ማለት ነው። ለምሳሌ የንአውነ እንላለን። የንአውነ ስንል ከኑን ሳኪና ቀጥሎ ሀምዝ መጥቷል። የንአ ሲል ማለት ነው። እንደገና ሚን አሐድን ስንልም እንደዚሁ ሚን አሐድን ከኑን ሳኪና በኋላ ሀምዝ ስለመጣ ኢዝሃር ማለት ነው። ሚን አሐድን የሚለው ኩፍወን አሐድ ወይም ደግሞ ኩፍወን ተንዊን ይሄ ኩፍወን ሲል ሀምዘተ ፈትሐተይኒ አን የምንለው ወይም አሊፍ ፈትሐተይኒ አን ምን ይባላል? ኩፍወን አሐድ ስንል አሓ የሚለው ሁለተኛው ቃል ላይ ያለው ሀምዝ የኢዝሃር ፊደል ነውና ኢዝሃር እናደርገዋለን ማለት ነው። የንሃውነ እንላለን ለሃ ኢን ሃዛ ስንልም ከኑን ሳኪና ቀጥሎ ሃ መጥቷል። سلام هي حتى مطلع الفجر ሲል سلام هي ከተኑን ቀጥሎ ሃ ኢዝሃር ይሆናል ማለት ነው። أنعمت ስንል አሁንም ፋቲሓ ላይ أنعمت عليهم የሚለው አንአምተ ብሎ ሰው የሚቀራው ማለት ነው። ይሄ ስህተት ነው። ስለዚህ أنعمت ከኑን ሳኪና ቀጥሎ ዓይን መጥቷል፣ ኢዝሃር ይሆናል። ማን ኑኑ ማለት ነው። አንአምተ አንልም፣ أنعمت ብለን እንቀረዋለን። من عمل ስንል من علم أجر عظيم እነዚህ ምን ይባላል? ኢዝሃር ይባላሉ። ለሓ ينحتون ስንል፣ من حكيم ስንል ከኑን ሳኪና ቀጥሎ ሓ መጥቷል። ምን ይባላል? ኢዝሃር ይባላል። عليم حكيم ስንል عليم حكيم ከተንዊን ቀጥሎ ሓ አሁንም ምን ይሆናል? ኢዝሃር ይባላል ማለት ነው። فسينغضون فسينغي ከዩንጊ ከኑን ሳኪና ቀጥሎ ዩንጊ ሲል ገይን ነው አይደል? ከኑን ሳኪና ቀጥሎ ያለው፣ ስለዚህ ኢዝሃር ይባላል ማለት ነው። ኢዝሃር እንግዲህ ኢዝሃር ሐቂቃ ምንድነው? أن ينطق بالنون والتنوين على حدهما ثم ينطق بحروف الإظهار، يعني እድካቸው ወይም ቦታቸው ድረስ ማውጣት የሚገባን ተገቢው ቦታ ድረስ ማውጣትና ግልጽ ማድረግ ያስፈልገናል። من غير فصل بينهما በመካከላቸው ፈስል ወይም ካለመለያየት ማለት ነው። وبين حقيقته فلا يسكت على النون ولا يقطعها عن حروف الإظهار، يعني ኑን ላይ አን ብለን አንቆምም ወይም ዝም አንልም። ቀጣዩን የኢዝሃርን ፊደል መቅራት ይጠበቅብናል ማለት ነው። ግልጽ ነው። ለምሳሌ አን ብለን ዝም አንልም። أنعمت እንደዚህ በአንድ መያያዝ أنعمت ነው እንጂ አን ዓምተ እንደገና አይሆንም ማለት ነው። በአንድ ማያያዝ አለብን። ስለዚህ የኢዝሃር ፊደሎች ስንት ናቸው? ስድስት ናቸው። ማን በሚል እንይዛቸዋለን? أخيها علما حازه غير خاسر በሚል እንይዛቸዋለን። ኢዝሃር ብሎ ማለት ምን ማለት ነው? ግልጽ ማድረግ ማለት ነው በቋንቋ ደረጃ። በሸሪዓ ደግሞ እያንዳንዱን ፊደል በመውጫ ቦታቸው ማውጣት፣ ጉና ሳያናደርግ ማውጣት ማለት ነው። ግልጽ ነው ወንድሞች እህቶች። የኢዝሃር ፊደሎች ስንት ናቸው ብትባሉ ስንት ነው የምትሉት? የኢዝሃር ፊደሎች ስድስት ናቸው ካላችሁ ትክክል ናቸው ማለት ነው። ማን ማን ናቸው? አንዴ ልድገምላችሁ። ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይንና ኻ ምን በመባል ይጠራሉ? حروف الحلق በመባል ይጠራሉ። ግልጽ ነው። أخيها علما حازه غير خاسر በማለት እንጠራቸዋለን። وجزاكم الله خير። ይህንን ይመስላል የኢዝሃር እንግዲህ ቀለል ባለ መንገድ የኢዝሃር ፊደሎች ስድስቶቹ እነዚህ ናቸው። ቀለል ባለ ምሳሌ ይህንን ይመስላል። ኢንሻአላህ ወደ ቲላዋችን እንገባለን። ላኪን አንድ group እናዘጋጅና ይሄ በጣም የሚቀላቸው ናችሁ ተማሪዎች ያኛው ይለቅልን የምትሉ ካላችሁ አንድ group ሰርተን ያንኛውን ለብቻ እንማራለን። ይህን ደግሞ እንዲከለስ የምትፈልጉ ልጆች ደግሞ ይህንን እንከልሳለን ማለት ነው። ወንድሞቼና እህቶቼ ሁላችሁም ቅር እንዳይላችሁ ማለት ነው። ወደ ቲላዋ ይገባ ነው። ዛሬ የምንቀራው ሱረቱል ማዑንን ነው። ይሄ ሱረቱል ማዑን በጣም አጃኢብ ያለው መልእክት ይዟል። ሶስት ከባባድ መልእክቶችን ይዟል። እንግዲህ ወይ ከዛሊክ ማስፈራሪያ ወይም ማስጠንቀቂያም ወየውላችሁ ዛቻንም ይዟል። አላህ Subhanahu Wa Ta'ala የዛተበትን ማለት ነው። ትልቅ የሆነ ዛቻ ወዕድ ይዟል ማለት ነው። በጣም ከባድ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
نعم أرأيت الذي يكذب بالدين ይላል الله سبحانه وتعالى። سبحان الله። أرى ስንል ራ ፈትሐ ነው፣ እናወፍረዋለን። أرأيت الذي الذي አለለዚ ነው አስሉ ይሄ ብለናል። ስለዚህ ላመ ሸምስያ ኢድጋም እናደርገዋለን። الذي ሲል ላመ ሸምስያ ኢድጋም ነው። الذي ከከስር ቀጥሎ ያ መደ ጠብዒ ሐረከተይን እንስበዋለን። يكذب بالدين ይላል አላህ። ቢልዲን ነው አስሉ፣ ቢልዲን የነበረ ነው ቢዲን የሆነው። ከላመልአል ቀጥሎ ዳል አሁንም ላመ ሸምስያ ቢልልዲን ነው። ይህም ላመ ሸምስያ ኢድጋም እናደርገዋለን። ከማቆሚያ ፊደል በፊት ያ መዱን ዓሪዱን ሊስኩን ይባላል። ከ4 እስከ 5 ወይ ለ6 ሐረካ አንስበዋለን። فذلك الذي يدع اليتيم ይላል አላህ። ሱብሓነላህ። ፈዛ ሲል ከፈትሐ በኋላ አሊፍ መድ ጠብዒ ሐረከተይን። فذلك الذي الذي አሁንም ከፈትሐ በኋላ ማን ነው ከላመልአል ቀጥሎ ዛል ወይም ከላመልአል ቀጥሎ ላም ላም ሸምስያ ኢድጋም እናደርገዋለን። الذي ከከስር ቀጥሎ ያ መድ ጠብዒ ሐረከተይን يدع اليتيم። ዓይን እንደምታዩት የሚወፍር ፊደል አይደለም። ብዙዎች የሚወፍር ፊደል እያላችሁ ትቀራላችሁ። ትንተና ላይ የሰማሁት ይህ ስህተት ነው። ዓይን ኹሰ ضغط ቂዝ ውስጥ የለም። ዓይን ሕሩፍ አልሐልቅ ነው፣ የጉሮሮ ፊደል ነው እና ጥንቃቄ ብቻ የሚፈልግ ፊደል ነው። በተለይ ሸድ ሲሆን የድዑ እንደዚህ ያስፈልገናል። የድዑ ልየቲም አንልም፣ የድዑ ልየቲም ብለን እንቀራለን። አልየቲም ከላመል ቀጥሎ ያ ላመል ቀመርያ ኢዝሃር እናደርገዋለን። አልየቲም ከማቆሚያ ፊደል በፊት ያ መዱን ዓሪዱን ሊስኩን ይባላል። ከ4 እስከ 5 ሐረካ አንስበዋለን ማለት ነው። አላሁ ስብሓነሁ ወተዓላ በዚህ ሱራ ላይ አላህ እነዚህን ሰዎች አይተሃቸዋል እንዴ? በየውመል ቂያማ የሚያስተባብሉትን ሰዎችን አያችሁን ይላል አላህ። አያቸውን አስተባባዮች ከሃዲያኖችን ይላል አላህ። እንደዚሁም የቲሞችን ምስኪኖችን ከልክለው ሀብታምን የሚያበሉ ሰዎች አሉ። ምግብ ያዘጋጁና ሲያበቁ ላ يحض على طعام المسكين ያኒ ሰደቃ ተደርጎ በአሁን ሰዓት ቤት ምረቃ ይሁን ኢማ አቂቃ ይሁን ኢማ አቂቃ ብቻም አይደለም። በእርግጥ በነገራችን ላይ እንትንም اللهم صل على محمد ሰደቃ ብሎ ሲዘጋጅ ራሱ የሚጠራው ሀብታም ነው። ሰርግም ላይ እንደዛው። ይሄ በጣም ሱብሃንአላህ አላህ የተገረመበትና በጣም የተከለከለ ድርጊት ነው። እንደዚሁም ደግሞ ወየውላቸው ይላል። ማንን? ሶላት የሚሰግዱ ሰዎችን። የማይሰግዱትስ እንዴት ሊሆኑ ነው ወንድሞች እህቶች? ሱብሃንአላህ ሶላት የማይሰግድ ሰው ምን ሊገባው ምን ሊውጠው ነው? ምን ሊሆን ነው? እየሰገድን እንደዚህ አይነት ዛቻ እንደዚህ አይነት ማስፈራሪያ ተጠበቀን። ፈወይሉን ሊልሙሰሊን ይላል። ወየውላቸው ለሚሰግዱ ሰዎች። እነማን ናቸው እነዛ ሰጋጆች? አለዚነ ሁም ዐን ሰላቲሂም ሳሁን፣ በሶላታቸው ውስጥ ረሽ የሆኑ ዝንጉ ሆኑ። አንዳንዱ ሰው ሶላት እየሰገደ የረሳሁት ትዝ አለኝ ይላል። አንዳንዱ ሰው ሂሳብ ይሰራል። አንዳንዱ በር አልዘጋሁም ይላል። አንዳንዱ ብዙ ነገር ሱብሃንአላህ ቁሞ ፋቲሐን ይቀራል። ቁጭ ብሎ ቁሞ ተሕያን ይቀራል። ቁጭ ብሎ ተሕያ በሚቀራበት ፋቲሐን የሚቀራ ሰው አለ። ወከዛሊክ ስንት ረካዓ እየሰገደ እንደሆነ ጭራሽ የሚረሳውም አለ። አላህ ይጠብቀን። የሁላችንም ድርጊት ነው ይሄ። አለ ሳይሆን አለን እኛው። ስለዚህ አላህ ከዚህ ነገር ነጃ ይበለን። ወከዛሊክ ሶላትን እየረሳ እየተወ ሶላትን አይጠባበቅም። እንደዚሁም ዙሁርን ዐስር ይደርሳል፣ ዐስር ሳይደርስ መግሪብን። አላህ ነጃ ይበለን ወንድሞቼ እህቶቼ። ስለዚህ አለዚነ ሁም ዩራኡን ይላል አላህ። በጣም ከባድ ነው። ወየምነዑነ አልማዑን የሚያጅባችሁ ደግሞ በጣም ገራሚ ነገር ነው። ጎረቤት መዋዋስ ዕቃ መዋዋስ የማይፈልግ አለ። መጥፎ ጎረቤት ዕቃ ያስገዛል ይባላል በሀገራችን አባባል። ላኪን አላሁ ስብሓነሁ ወተዓላ ግን የተቆጣበት ድርጊት ነው። ግልጽ ነው ወንድሞች እህቶች፣ አደራ እህቶቼ ወንድሞቼ፣ ጎረቤትም ላይ ሰሃን ሲጠይቋችሁ ወከዛሊክ ጭልፋ፣ ወንፊት ምንድነው በአገር ቤት ያለው ሌላ መዋዋስ ያለው ነገር ለወንዶች ማጭድ ሊሆን ይችላል፣ ማጨጃ፣ ማረሻ ሊሆን ይችላል፣ መቆፈሪያ ሊሆን ይችላል፣ ሹካም ማንኪያም ይሁን ቢላዋም ይሁን ወዘተ ማንኛውንም ጎረቤት ትውስት ሲጠይቀን መስጠት ሐቅ አለብን። ወየምነዑነ ሊማዑን ይላል አላህ ሱብሓነሁ ወተዓላ። ወየውላቸው ለነዛም ለሚከለክሉ ሰዎች ትውስታ ሲጠይቋቸው እምቢ ለሚሉ ሰዎች ወየውላቸው እያለ ነው አላህ። ስለዚህ ይህንንም እናድርግላለሁ ወንድሞቼ እህቶቼ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።